አፈረሰ። ማን አለብኝ ብሎ ነዋዩን ዘረፈ። አርሶ የሚበላውን ሕዝቤንም ጨረሰ። ተንኮለኛው ጣሊያን መጣ ገሰገሰ ብዬ ለጊዮርጊስ ነግሬው ነበር። አቅም የለኝ እኔን አንተው መክተህ፣ ጉልበት የለኝ እኔን አንተው መክተህ፣ ጠላቴን ነቅለህ ከስሩ አጥፋ ብዬ ለጊዮርጊስ ነግሬው ነበር። እሰይ እልል በሉ ስለት የሰመረ፣ ጠላት ጠፍቶ ሀገር የከበረ። እሰይ እልል በሉ ቤቱንም ስሩለት ጠፍቷል ጠላት።
ለምባልማት ያለ ጠላት ነጭ ነጫጭባ ይቅርና እናቴን ሕዝቤን እንኳን አንገቱን ሰጥቼ ሀገሬ ከገባችበት ጠላት እታደጋታለሁ። እናቴ ከሀገሬ
እኛነታችንን በልዩነት አንድነታችንን በልዩነት ከፋፍሎ ሊበታትነን ከሚፈልገው ጠላት ሀገሬን ሀገሬን ፈልቅቀን አውጥተን እንክርዳዱን ከስንዴው ለይተን ሀገሬን ወደ
ኢትዮጵያ ኢትዮጵያ ጀግኖች ሀገር።
አዎ፣ ለአበሻ ጦርነት ብርቁ አይደለም። ዋ ዋ ያች አድዋ!
አዲስ ትውልድ ነኝ። ክፉሽን መጥፎሽን የማልወድ፣ ሰላምሽን ላመጣ ራስሽን ከራስሽ ላስታርቅ የምኖር ኩሩ ኢትዮጵያ። ዋ ዋ ያች አድዋ!
አንቺ የግዮን መፍለቂያ፣ አንቺ ቅድስት ሀገር መግቢያ የለሽ። ያለፈው ትውልድ በድል ያኖራትን ሀገር ዛሬ እኔ የቴሊ ትውልድ ስምሽን ተቀብዬ በወርቅ ዓመት በሰላም በፍቅር ከስልጣኔ ማማ ላይ አኖርሻለሁ። እኔ እያለሁ የማንም ባንዳ መጫወቻ አትሁን። ዋ ያች አድዋ!
አላወቀም መሰል የየሀገር ባንዳ የአበሻ ጀግንነት በሀገሩ ለመጣ ሀገር ህልውና ሀገር መሰረቱ አስተምሯል። የመጣው ቢመጣ ሀገርና ደም ምን እንዳኮራኛል ያን ጊዜ አቋን ጥይት ስመዛዛት።
አይደለም አታሎ ሀገሬን መቀማት ከንቱም አላማረኝ። ይሄ የሀገር ባንዳ መሬት ሲረግጣት ይሞክረኝ እስኪ ሞክረኝ ይምጣ ይፋለመኝ። በመድፍና ርችቱን እመልሰዋለሁ ደረቴን ሰጥቼ። ለሀገሬ መሞት ሞቴ እንዳልሆነ አስተምረዋለሁ። የአባቶቼን ትንቢት የሀገሬን ክብር